ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ግንኙነት ጣቢያ ተዘጋጅቶ የሚቀርብ የዕለቱ ስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስከረም 1 ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜ የተሰበሰበ ማለት ነው። ይህንንም የስንክሳር መጽሐፍ ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመልሕቅ ኤጲስቆጶስ ክቡር አባት አባ ሚካኤልና የአገረ ቡርሶ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያን፣ ከገድሎቻቸው፣ ከመላእክት አለቆች፣ ከድርሳናቸው የተሰበሰቡና ያቀነባበሩት አምላክን የወለደች እመቤታችን የከበረች የድንግል ማርያም ካደረገቻቸው ድንቆች ተአምራቶች የክብር ባለቤት የሆነ መድኃኒታችን ኢየሱስ ክርስቶስ የበዓላቶች መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምዕመናን እንዲያነቡት እንዲሰሙት ይህንንም መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የተባረኩ አባቶቻችን ጸሎታቸው በረከታቸው ከእኛ ጋር ለዘላለሙ ይኑር አሜን። የተባረከ የመስከረም ወር የግብጽና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህም በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባል። ይህች ዕለት ከሌሎች ዕለታት ተለይታ የተከበረች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔርን ደስ የሚያሰኝባቸው አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያ ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ ያሰኛቸው ዘንድ ለተማረኩም ሰዎች ነፃ መውጣትን አስተምራቸው ዘንድ ዕውሮችንም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ ፍዳ የሚደረግባትንም ቀን ደግ እላት ዘንድ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛም እንዲህ አለ፣ የምሕረትህና ዓመት እህል ትባርካለህ፣ ምድረ በዳዎችንም ከበረከት ጠላዎች ይጠግባሉ፣ ልምላሜዎችም ያገኛሉ። በዚህች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌ ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዞሮ ሲመጣ ፈሳሹ ውሃም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከትም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኢዮብ ዘኢነበበ ከንቶ አመ አኀዞ አበቅ ወአመ አጎለ ጥሪቶ ሐዋርያ መንፈስ ይቤ እንዘ ያነክር ሕይወቶ ናስተበጽዖሙ ናሁ በብዝሃ አክቶ ለእለ ተአገሱ ሰብ ለኢዮብ ትዕግስቶ። ዳግመኛም በዚህች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርቶሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እሎሃ በሚባል አገር ዕጣው ወጣ። እርሱም በጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማረ። ልባቸውንም የሚያስደነግጥ ድንቆች ተአምራትን በፊታቸው ካደረጉ በኋላ እግዚአብሔር ወደ ማወቅ መለሷቸው። ከዚህም በኋላ ወደ ከተማ ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርን በማድረግ የተቆረጡ የወይን ቅርንጫፎችን በሰራተኞች እጅ ላይ ሳሉ። አፈሩ የአገረ ገዢውን ልጅ በሞተ ጊዜ ከሞት አስነሳው። የአገር ሰዎችም ሁሉ አመኑ፣ እግዚአብሔርም ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሄዶ ያስተምር ዘንድ ሐዋርያ በርቶሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚያች ሀገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚያች አገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትም ይበሏቸው ዘንድ ነጣቂዎች የሆኑ አራዊትም አወጡ። ያን ጊዜም ያ ገጸ ከልብ አራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች ድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተክርስቲያን ሰርተውላቸው ካህናትንም ሹመውላቸው ከእነርሱም ዘንድ መጥተው እግዚአብሔር እያመሰገኑ ሄዱ። ሐዋርያ በርቶሎሜዎስም እግዚአብሔርን የማያውቁ ሰዎች ወደሚኖሩበት በባህር ዳርቻ ወዳሉ አገሮች ሄዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ተአምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርቶሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርቶሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባህር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱም ተጋድሎውንም በዚህች ዕለት ፈጸመ። እግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያ በርቶሎሜዎስ ጸሎት ይማረን፣ በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለበርቶሎሜዎስ ዘጠብለልዎ በሰቅ አመ መገርዎ ሎቱ ውስተ ባሕር ሙቅ በቅድመ ግቡአት ሕዝብ ትእምርተ ዝንቱ ጻድቅ አስተርአየ ውስጠ እዴሁ ዘምስለ ፍሬ ፉቅ እምሐረገ ወይን ብሉይ ዘተመትረ አጽቅ። በዚህች ቀን ዳግመኛ የታላቂቱ ሀገር የእስክንድሪያ ሊቀ ጳጳሳት አባ ሜሊዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሶስተኛ ነው። ይህም አባት የሮሜ ንጉሥ አስባስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔር አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለሜሊዮስ ሊቀ ጳጳሳት በሀበ እስክንድርያ ስዩም እምርገተ ክርስቶስ በአርብዓ አክራም አኤምሃ ኪያከ በቃለ ሰላም በብሔረ መርቂ ከመ ያቆርሮ ዝናብ ሳይለ ትንባሌከ ጸግወኒ ለብእሲ ህሙም። በዚህች ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህም ጻድቅ ወላጆቹ ከቁልምዝ አገር ከታላላቆቹ ወገን ናቸው። እርሷም ከላይኛው ግብፁ አውራጃ ውስጥ ናት። እነርሱ በብርና በወርቅ የበለጸጉ ናቸው። ለድሆችም ለችግረኞችም ምጽዋትን የሚሰጡ እግዚአብሔርም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታትም በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎቻቸውን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የእግዚአብሔር ልጆች እንድንሆን በሕይወታችን ላሉ ያስተማሩን አባቶቻችን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ቅዱሳን ጻድቃን ሰማዕት አሳርፍ። የአባ ሚልኪ አባትም ከልጆቹ አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህም በኋላ በጾም በጸሎት በምጽዋትም በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱን ስፍና አሏት። ትርጓሜውም ርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳትን መጽሐፍት ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃኑም ጋር አይጫወትም አይስቅም። በቀንም በሌሊትም አዘውትሮ መጽሐፍትን ያነባል እንጂ። ዕድሜውንም 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁትን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ ከኔ ጋር ለተማሩ ልጆች ለባልንጀሮቼ ምሳ ላደርግላቸው እሻለሁ። ምሳንም በባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያስፈልገው ስራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት። ከዚህም በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹንም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልኝ። ልጆች ባልንጀሮቼን እኔ ብቻዬን ሄጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሄዶ ያንን ወርቅ ለድሆች ለምስኪኖች በተነ። ፈረሱንም ለአንድ ውሃ ሰጠ። በላዩ ካለ ልብስ በቀር ምንም ምንም አላስቀረም። መምጣቱን በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ለቅሶን አለቀሱ። ከለቅሶም ብዛት የተነሳ እናቱ ዓይኖቿ ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄደ። ይህችም ስሙ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህም አባ አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስናንም ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱ አባ ሚልኪም አገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመት በአመክሮ አቆየው። ከዚህም በኋላ የምንኩስና ልብስ አለበሰው። ዜናው በፋርስ ሀገር ሁሉ እስቲሰማ ትጋትና ተጋድሎን አበዛ። እግዚአብሔርም የመፈወስ ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታት በአንዲት ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችንም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳቸዋል አላቸው። እረኞቹም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞቹም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱንም በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪንም አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱን ድንቅ ስራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም የጸሎትን ጸለየ። ጸሎቱን በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲዩም አድሮ ያለ ሰይጣን እንዲህ ብሎ ጮኸ። የቁልዝም ሰው ሚልኪ ከአንተ የተነሳ ወዴት ልሂድ? ይህንን ብሎ እንደ ጢስ ተበተነ። የሕፃኑም አባት ይህን ድንቅ ስራ ልጁም እንደ ዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅንና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ስራ አንድ እንድንሆን ገዳምን ስራ አለው። አንድ ገዢው የሕፃኑ አባትም ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያውንም ከብረት ሰራ። ቤተክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቀሷት የማይችሉ ለማዕዘን የምትሆን ደንጊያን አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚህም በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳት ሆኑ። የቅዱስ አባ ሚልኪም ዜና በአገር ሁሉ ተሰምቶ በየአይነቱ ደዌ ያለባቸውን በክፉዎች አጋንንትም የተያዙትን ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚሁ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህም በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜው ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ስራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓትም አስወጥቼ የተሳልከውንም ቃል አፈርሳለሁ። ይህንንም ብሎ ሂዶ በሮም ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊው ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉ ቦታ ተገኝታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ። የተላኩ ወታደሮችንም ፈልገው በጭንቅ አገኙትና ለብፁዕ አባ ሚልኪ የንጉሱን መልእክት ልጁን ጋኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቀው ወደ እግዚአብሔር ጸለየ። ያን ጊዜም ደመና ተሸክሞ ከሮሜ ከተማ መግቢያ አደረሰችው። የንጉሥ መልእክተኞችም ባዩት ጊዜ እጅግ ደስ አላቸው። ለንጉሥም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም መጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋ ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፋ አስደፈቃት፣ ሞተች ብለው እስከሚጠራጠሩ። ያን ጊዜም አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባት። ሰይጣንንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤት ውስጥ ዘጋባት፣ በዚያም አሰረው። ንጉሱም ይህን ድንቅ ስራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገው ነገር እንዲሆነው ብሎ ብዙ ወርቅና ብርን አመጣለት። እርሱም መቀበልን እምቢ አለ። ንጉሱም አባቴ ሆይ ከዚህ ተቀመጥ፣ እኔም ገዳም እሰራልሃለሁ አለው። አባ ሚልኪም ልጆቼን መጥተው አይሆንልኝም አለው። ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ አገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሱም ከመኳንንቱ ጋር ሊሸኘው ተነሳ። ከንጉስ ግቢ በስተ ውጪ የንጉስ ፈረሶች የሚጠጡበት ታላቅ የደንጊያ ገንዳ የተበሳ ታላቅ የሆነ ደንጊያ አባ ሚልኪ አይቶ የንጉሱን ይህን ገንዳ ይህንንም የተበሳ ታላቅ ደንጊያ ለገዳም አገልግሎት እሻዋለሁና ስጠኝ አለው። ንጉሱም 14 ሰዎች ከምድር ከፍ ሊያደርጉት የማይችላቸውን ወደ ገዳም እንዴት ያደርሳል? ተሸክመ ወደ ፈለግከው ቦታ የሚያደርስ ኃይል ካለ እኔ ሰጠሁህ አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ደንጊያ በአንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ ወደ በፊት በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ደንጊያ ተሸክሞ በፊት በፊቱ ይጓዝ ጀመረ። ንጉሱም የተሰበሰቡትን ሕዝብ አይተው እጅግ አደነቁ። ለሚፈሩትም ለሚያመልኩትም ይህን ያህል ጸጋ የሚሰጥ ምስጉን እግዚአብሔር አመሰገኑት። የከበረ አባ ሚልኪም እነዚያን ደንጊያዎች ሰይጣንን አሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጧቸው አዘዘው። አስክሬንም እስከዛም በዚያ ይኖራሉ። ሰይጣንንም ዳግመኛ መጥቶ እንዳይፈትነው በአለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ደርሷልና ከ3 ቀን በቀር አልቀረህም፣ ወደ ዘላለም ተድላ ደስታ ትሄዳለህ። ያን ጊዜም ልጆቹ ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሆነው እግዚአብሔር እንዲያገለግሉ አዘዛቸው። ከ3 ቀን በኋላም ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃሪዎስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋርም ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበል። ይህንንም ሲሉት ነፍሱ ከስጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ ሕይወት ይኖራል እያሉ በክብር ምስጋና ወደ ኢየሩሳሌም ሰማያዊ አወጡት። ከዚህም በኋላ ጳጳሳት፣ ኤጲስቆጶሳት ሁሉ ካህናት ተሰብስበው ገነዙት። በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም ለሚልኪ እምአበይተ ቁልዙም ዘኮነ ዘሰናየ ልቀ ወዘአዳመ ተሐጽነ እምእግዚአብሔር ካህሊ ነሲኦ ስልጣነ በኃይለ ጸሎቱ ቀነየ ሰይጣነ እንዘይጸውር ገብላተ መስቆረ እብነ። በዚችም ቀን ከተስዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ለዘላለሙ አሜን። ሰላም ሰላም ለሄኖክ መተርጉም ሩጸተ እሳት ዘአርአየከ እንበለ ድካም ራጉኤል መልአክ እስከ ምጽአተ ወልድ ዳግም ዳግም ላዕለ ብርሃናት አውስተ ኩሉ ዓለም ዘውእቱ ልሱጥ ወስዩም እምቅድም። መስከረም 1 የሚከበሩ ዓመታዊ ቅዱሳን በዓላት። ርዕሰ አውደ ዓመት ቅዱስ በርቶሎሜዎስ ሐዋርያ፣ ቅዱስ ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ ኢዮብ ተአጋሲ፣ ቅዱስ ሜሊዮስ ሊቀ ጳጳሳት። ወርኃዊ በዓላት፦ ልደታ ለማርያም ድንግል እግዝእትነ፣ ቅዱሳን ኢያቄም ወሐና። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። ሉቃስ ወንጌል ምዕራፍ 4 ከቁጥር 17። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላኡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጻፎ ወንዘ ይደርስ ለዘአንበቦ ወተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አረቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።